በደንብ ይክፈቱ እንደበፊቱና ሰብሰብ እያልን ያው የሚገባውን ነገር እናደርጋለን፣ እንማማራለን። ምንድነው ትናንት ከትናንት ወዲያ በዚቼ በየእመቤታችን ስዕል በቀደደችው ዙሪያ ላይ ቤት ተከፍቶ የማይሆን ነገሮች ሲሳሉ፣ የማይሆን ነገሮች ሲነገሩ እየሰማው ነበረ። ልክ as if በቃ እንዲሁም ጭራሽ ልጅቷ እንደተጎዳች፣ ሞራላ እንደተጎዳ ይቅርታ ይጠይቁኛል ጭራሽ። እና በጣም ነበር የሳኩት። እና ያው በዚህ አጋጣሚ ብር የሚዘርፈውን ብር ይዘርፍባታል። የሚሻለው ግን ቤተክርስቲያን ሄዳ በጨዋነት ቤተክርስቲያንን ይቅርታ እንድጠይቅ የመጀመሪያው፣ ቀጥሎ ደግሞ መንግስት ደግሞ እንደ ሕግ ባለበት ሀገር ስለሆነ ማንም ይሁን ማንም የማንንም ድንበር አልፎ የማንንም ሃይማኖት አልፎ፣ በእርግጥ እኔ ምን አምናለሁ መሰሎ ዲያቆን፣ የተማረችውን ነው ያደረገችው። እች ልጅ የተማረችውን የተሞላችውን ነው ያወጣችው። ምንም አዲስ ነገር እኮ አላመጣችም። በቃ የተነገረው የተባለላት ነገር ነው። ፕሮቴስታንቶቹ
ነገር ግን ያሬዶ ይቅርታ ያው ሀሳቡን እንድትቀጥልበት፣ ዛሬ እንደ አጋጣሚ ሆኖ የእሷ ቤተሰቦች ደውለውልኝ ነበረ እና በጉዳዩ እጅግ በጣም እንዳዘኑ፣ እንዲህ አይነቱ ነገር ትክክል እንዳልሆነ፣ የተፈጠረው ነገር በጣም እንዳስደነገጣቸው እና እሷም ይቅርታ እንድትጠይቅ ማድረግ እንደሚፈልጉ አናግረውኝ ነበረ። እሷም በተጨማሪ ይቅርታ መጠየቅ እንደምትፈልግ በእርግጥ ዛሬ አውርታኝ ነበረ። ከዛ ውጭ ግን አሁን እህታችን ያደረገችው ነገር እንዳለውን ያሬዶ ምናልባት አንተ እንደታዘብከው በጣም ከተመለከትክ ልክ ለእሷ ሕይወት የሚጨነቁ የሚመስሉ ግን ለእሷ ሕይወት ግድ የማይሰጣቸው፣ ምንም ነገር ብትሆን ግድ የማይሰጣቸው፣ በእሷ ጉዳይ ግን የሆነ ፖለቲካ መስራት የሚፈልጉ አንዳንድ በተለይ ተናገር እውነቱን ኤርሚያስ አበበ ምን ሲል ነበር? ለምሳሌ ያቺን እህት የሆነ live ላይ አስገብተው ሰው ተቆጥቷል ባንቺ በይቅርታ ጠይቂ ማለት ይችሉ። ኦርቶዶክሳውያን ስላድኖ ነው አይደል የምትሉት? ይኸው ስላድኖ ያላችሁት የሚያድነው ስላችሁ ራሱን ማዳን እንደማይችል አያችሁ አይደል? ተጨመደደ፣ ተተፋበት፣ ተረገጠ ብለው ሁሉ ነገር ሲያጋግሉ ነበር። የእነዛ ሰዎች ዓላማ የሆኑ ሰዎችን ታሪክ ተጠቅሞ ቤተክርስቲያንን attack ማድረግ ነው። እና ያው ለቤተሰቧም በቻልኩት አቅም ሳስረዳ ነበር። ለምሳሌ ከኔ ጋር ማውራቱ ጥቅም እንደሌለው፣ በቻለችው አቅም ህዝቡን ይቅርታ እንጠይቅ። ከዛ በመቀጠል ደግሞ ለምሳሌ ያሬዶ እኔ እናንተ ይቅርታ ብናደርግለት ይቅር ያላሏት ኦርቶዶክሲያን በአጠቃላይ በህግ አግባብ መጠየቅ እንደሚችሉ እሷም ለቤተሰቦቿም ያው ነግሬ ሳሳምን ነበር። እና በዚህ መሀል ግን ተናገር እውነቱን ኤርሚያስ ልብ ብለህ ካየኸው እነ ቴዶ ዘሩፋኤልን ሌሎች ወንድሞችን attack ለማድረግ በጣም ብዙ በቃ further ሲሄዱ ነበር። እና እነዛን ጉዳዮች በደንብ ሰዎች እንዲመለከቷቸው እኛም የተቻለንን ማድረግ አለብን ለማለት ነው። ያሬዶ አቋረጥኩ፣ ይቅርታ።
አዎ፣ እኔ ምንድነው አቋሜ መሰሎት፣ የጎዳችው ወይም ልጅቷ ፌዝ ያደረገችውና ያቃለለችው የቤተክርስቲያኗን ንብረት ነው። ቤተክርስቲያን ነው ይቅርታ መጠየቅ ያለባት። ሚዲያ ላይ መጥተው ይቅርታ መጠየቅ እሱ ትክክል አይደለም። አንደኛው መንገድ ነው፣ ግን እሱ የመጨረሻው መንገድ ግን አይደለም። ቤተክርስቲያን ላይ ቤተክርስቲያን መሬት አለች። ሄዳ በቤተክርስቲያን በተለይ እናቷ የሚሄዱበት ወይም የእናቷ የንስሐ አባት ያሉበት ደብር ካለ እዛ ደብር ሄዳ ልክ ትክክለኛ የሆነ ሽማግሌዎችን ይዛ፣ እናቷን አባቷን ይዛ፣ ኢትዮጵያዊ ጨዋነትም ስለሆነ ማለት ነው። ኢትዮጵያዊ ጨዋነትም ስለሆነ ያንን ሄዳ መሬት ላይ ያለችውን ቤተክርስቲያን ይቅርታ መጠየቅ አለባት። ቲክቶክ ላይ እቺ ማምለጫ፣ ይሄ ሚዲያ ላይ ዝም ብሎ የሆነ ቪዲዮ ሰርቶ በቃ ለጥፍ ያለው ይሄ ቀልድ ነው፣ mood ነው። So እኔ ትክክለኛው መንገድ የሚሆነው ይሄ ነው። አንደኛ ኢትዮጵያ ጨዋነቷን ታሳያለች። ሁለተኛ ትክክለኛ አካሄድ ስለሆነ ለእሷም ለሁሉም የሚበጅ ስለሆነ ቤተክርስቲያንም ኃላፊነት ትወስዳለች ከዛ በኋላ። ሌላ ሁለተኛው ግን በህግ አግባብ ግን መጠየቅ ደግሞ አለባት። ትናንትም ሳነሳው ነበረ እና አቤል አቡና ሲታሰሩ እኮ ግለሰብ ተናገሩ ተብለው ነው አደለ? እነ ማናቸው እነ አማን ሻሎም ሲታሰሩ፣ ይሄ በቅርብ የታሰረው ጋዜጠኛም፣ እነ ስንዱ ያሳሰረችው፣ እነዚህ ሁሉ ግለሰቦች ሲታሰሩ እኮ ግለሰብ ነኩ ተብለው ነው። እች ልጅ እኮ ግለሰብ አይደለም የነካችው፣ ቤተክርስቲያን የነካችው። ለእነ አማን ሻሎም ሲታሰሩ ፕሮቴስታንቶቹ ቤታቸውን ከፍተው እስቲ እግዚአብሔር ያድናቸው እንደሆነ እናያለን አላሉም አይደል? በደንብ ነው እንዲሁም እንዳይፈታ እያሉ ስንት ነገር ሲያደርጉ ነው። አሁን ምንድን ነው የሚሰራው ድራማ?
ምንም ይሄ የማይጥም ነገር ነው። ትክክል ያለው ነገር ነው እየተሰራ የነበረው። ትናንት ከትናንት ወዲያ ውሸት ነው፣ የሆነ ድራማ እየተሰራ ነው ያየሁት። እና ስለዚህ ልጅቷ የሚያዋጣት ነገር ቢመክሯት ብዬ የምመክረው ምንድን ነው፣ እርስዎም ካገኟት ዲያቆን፣ የመጀመሪያው ነገር ቤተክርስቲያንን ሄዳ ሽማግሌዎችን ይዛ፣ አባቶቿ እናቶቿን ይዛ ቤተክርስቲያን፣ ልክ ባለፈው አንዷ ልጅ እንዳደረገችው ቤተክርስቲያን ሄዳ መሬት ላይ ያለችውን ቤተክርስቲያን በካህናቱ ፊት በምዕመኑ ፊት ይቅርታዋን ታድርግ፣ ትጠይቅ። ሁለተኛ ደግሞ ሕግ ደግሞ በሚዳኛት መልኩ ደግሞ የቤተክርስቲያንን ነገር ስለነካች፣ ግለሰቦችን ነካች ተብለው ብዙዎች ታስረዋል። ይህች ተቋም ነው የነካችው። ስለዚህ ሕግ ደግሞ በሚገባት አግባብ መክሮም ይሁን ለ2 ቀንም አስሮም ይሁን አላቅም፣ ብቻ ሕጉ በሚፈቅደው፣ ይሄ ለማንኛችን ነው። እኔ የፕሮቴስታንት የሆነ ነገር መገለጫ ካጠፋው፣ ከቀደው፣ ከቀጠልኩ እኔም እንደዚህ ነው ሊገባኝ የሚገባው። ምክንያቱም ይህ አካሄድ ማናችንም አይጠቅምም፣ ማናችንም አይጠቅምም። እውነቱን ለመናገር አሁን በጣም የገረመኝና ያሳቀኝ ይኸው ስዕሏ ለራሷ አታድንም እንዴ ሲሉ ፕሮቴስታንቶቹ በጣም ነው ያፈርኩት። ትዝ ይሎት እንደሆነ ዲያቆን፣ አንድ መጽሐፍ ቅዱስ የቀደደ ሙስሊም ነበረ። ትዝ ይሎታል? እና መጽሐፍ ቅዱስን በደንብ አድርጎ እየረገጠ እየቀደደ የነበረ ልጅ ነበረ። እና ምን እያለ ነበር የሚረግጠውና የሚቀደው? እስቲ የእነሱ እግዚአብሔር ካለ እስቲ አድን፣ እስቲ እኔን ይግደለኝ፣ እስቲ ኢየሱስ የሚሉት ካለ እስቲ እያለ ነበረ። ያንኑ የስንፍናና የአላዋቂነት ንግግር ፕሮቴስታንቶቹም ደገሙትና እስቲ ስዕሏ ራሷን የምታድን ከሆነ፣ በጣም ይሄ በቃ የመጨረሻ የመውረድ፣ እውነቴን ነው፣ ያለማሰብ፣ በቃ የጥላቻ ስሜት ስለሞላቸው ነው። ሁሉም አይደሉም። እንደዚህ ግን የተሞሉ ብዙ ሰዎች ግን አይቻለሁ። ሰው እግዚአብሔር በሚፈርደው፣ እግዚአብሔር ለቅዱሳኖቹ ጠበቃ የሚቆመው እግዚአብሔር ነው። በነገራችን ላይ ለቅዱኛ ቤተክርስቲያኗ ክብሯና ንዋየ ቅድሳቷ ይጠበቁ ነው የኛ። እግዚአብሔርማ ክብሩ ለቅዱሳኖቹ የሚቆረቆር፣ የቅዱሳኑ ነገር ሲነኩ እግዚአብሔር በሚበቀልበት መልኩ ይበቀላል። እነዛ ሰዎች ንስሐ ቢገቡ ይራራል። በትዕቢታቸው ካደነደኑ ግን እግዚአብሔር ደግሞ ይቀጣል። የጊዜው ጉዳይ ነው። እሱ ለእግዚአብሔር ነው የምንተወው። በተረፈ ግን የልጅቷ ጉዳይ አሁንም አይጠቅማትም። ትናንት ከትናንት ወዲያ እየተደረገ ያለው የሆነ እሷን ከበከበብ ሞቅ ሞቅ ማድረግ ምናምን ምናምን አይዞሽ ምናምን protect፣ ይሄ ትክክል አይደለም። የሚሻለው ነውርን ያደረግሽው፣ ብልግናን ያደረግሽው፣ ኢትዮጵያዊ ጨዋነትም አይደለም ይሄ። ስለዚህ ሄደሽ እኛ እናመቻችልሻለን። ቤተ ክርስቲያኗን መሬት ላይ ያለችው፣ ቲክቶክ ላይ ድራማ ስሪ፣ ቲክቶክ ላይ ቀበጣጥሪ፣ ቲክቶክ ላይ የሆነ ቪዲዮ ሰርተሽ ለጥፊ አይደለም። መሬት ላይ ያለችውን ቤተክርስቲያን ሄደሽ ካህናትን፣ ሽማግሌዎችን፣ አባቶችን ይዘሽ ህዝቡን ይቅርታ ጠይቂ። አለቀ። የመጀመሪያው ቢመክሯት ነው ጥሩ ነው ብዬ የማምነው። ሁለተኛ ደግሞ ህግ ፊት ደግሞ ቀርባ በህግ ራሷን ሄዳ እኔ በድያለሁ፣ እኔ አጥፍቻለሁ፣ ህጉ የሚደርስብኝን ቅጣት ለመቀበል ዝግጁ ነኝ። ይሄ ለሁላችንም ትምህርት ነው። ነገ እኔም ተነስቼ ፕሮቴስታንቱ ላይ የማይፈልጉትን የሚያበሳጫቸውን ነገር የእነሱ መገለጫ የሆነውን ነገር እንዳልቀልድበትም ይጠቅመኛል። እኔ ሁላችንንም አከባብሮ ያኖረናል። በተረፈ ግን ለአንዱ ሲሆን ትክክል ለአንዱ ሲሆን ትክክል አይደለም የሚባል ነገር ትክክል አይመስለኝም። በመጨረሻም ማን ነው ብሩኬ ላይ የተነሱ ነገሮችም እያየው ነው። ብሩኬ የሆነ ቪዲዮ I think ትናንት ነው ከትናንት ወዲያ post አድርጓል። እናታችንን አስፈቅዶ እንደገባ፣ በር አንኳኩተው እናታችን መግባት እንችላለን እኔ ብለው አስፈቅደው ነገር እንዲሁም ጸበል ጻዲቅም ምሳም በጣም ብዙ ተመራርቀው ያዘጋጁ ጸበል ጻዲቅም በልተው እንደወጡ ሁሉ ነው ብሩኬ ነገረን። እነዚህን ነገሮች በደንብ ይፋ መውጣት አለባቸው። እነዚህ ነገሮች አልታወቁም። ሰው ጋር የደረሰው በቃ ቤት ገብቶ ምናምን ያለው ነገር ነው። ስለዚህ ብሩኬም በደንብ ያንን ነገር ሙሉን ከእናትየው ጋር የነበረውን ንግግር፣ እናትየውን በፈቃደኝነት ግቡ እንዳሏቸው፣ በኋላም ተመራርቀው ተመርቀው ምግብ አብልተው ጸበል ጻዲቅ አቅምሰው ተመራርቀው እንደተለያዩ ሁሉ ይህን ሁሉ በደንብ መረጃው መውጣት አለበት። ምክንያቱም ለዛኛው ቤት ለዛኛው ሰፈር በጣም የማይሆን ነገር እየተሰራበት የልጅቷ ነገር እየተረሳ ወደ ብሩክ እየሄደ ነው ነገሩ። አይተው ከሆነ ዲያቆን same time ላይ ትዝታውም አንድ አይነት ነገር ሲያደርግ ነበር። ወንድሞቻችን ቲክቶክ ላይ ያሉትም ወንድሞቻችን አንድ አይነት ነገር ሲያደርጉ ነበረ። በደንብ ተናበው ተጠንተው ነው የሚያደርጉት ያሉት። ስለዚህ እኛ ደግሞ ኦርቶዶክሲያን የልጅቷን ነገር እስከ ግብ ድረስ መታ ብትችል ካገኟት መታ ስዕላት ላይ ያላትን ጥያቄ፣ መጽሐፍ ቅዱስ ኦርቶዶክሳዊ ትምህርት ያላትን ጥያቄ በጣም በፍቅር ወደ ቤቷ ወደ ቤተክርስቲያን እንድትመለስ ኦርቶዶክሳዊ ትምህርቶችን መታ እናስተምራታለን።
ምንም ችግር የለውም። በፍቅር እናስተምራታለን፣ እንቀበላታለን። ይሄ ማለት ግን ደግሞ አላጠፋችም ማለት አይደለም። ነውር ብልግና አልሰራችም ማለት አይደለም። ለእሱ ደግሞ ህጉ በሚቀጣት ህጉ በሚዳኛት መልኩ ይዳኛታል። ከኛ የሚጠበቀው ግን ያ ነው። እና በተረፈ ይሄ ትገደል፣ ትፈጠጥ፣ ትቆረጥ እያሉ ነው እያሉ ውሸት የሚዘሩትን ፕሮቴስታንቶች የሚዋሹለት ጌታ ነው ያለው ብዬ ነው እያመንኩ ያለሁት። ትክክል አይደለም። ማንም ትቆረጥ፣ ትፈለጥ፣ ትሰቀል ያለ የለም። በህግ አግባብ ትጠየቅ ነው የተባለው። እነሱ ሲያደርጉት ትክክል። አቤል አቡናን ለማስያዝ፣ አቡነ አቤላን ለማሳሰር በደንብ አድርገው ሲነጋገሩ ትክክል፣ ባለበት ይያዝ በህግ ይጠየቅ ሲሉ ትክክል። እኛም እች ልጅ በህግ ትጠየቅ ስንል አይ ትገደላሉ ብሎ ነገሮችን እንዲያው ለመዋሸት መሞከር ይሄ ድራማ ቢቀር፣ የዕቃቃ ጨዋታ ቢቀርና ቁም ነገር ለትውልዱ የሚጠቅም፣ ለሁሉም ሰው፣ ለሁሉም ቤተ እምነቶች የሚጠቅም ትምህርት ማስተማሪያ ለእያንዳንዳችን ሊሆን ይገባል ብዬ አምናለሁ። እና አቋም ይዘን ይህን ነገር በደንብ ማሳየት አለብን። ዲያቆን፣ የእኔ አቋም ይሄ ነው።
ትክክል ያሬድዋ፣ ይሄ የሁላችንም ኦርቶዶክሲያን አቋም መሆን አለበት። በመቀጠል ደግሞ በሁልጊዜ እንደምና ሁልጊዜ ምን ደጋግመን እንደምንለው በእኛ ቤተክርስቲያን ውስጥ አባቶች እንኳን እንደው ድንገት ትክክል ያልሆነ ነገር አድርገዋል ቢባል አድማ የሚወጣባቸው የሚዘምትባቸው የሌላ ቤተ እምነት አማኝ አይደለም። የቤታችንን ችግር እኛው ራሳችንን ተሰባስበን ተነጋግረን የምንፈታው እንጂ ሌላ ሰው አይደለም። ይሄ የቤታችን ጉዳይ ነው እና ወንድማችንንም ለጠላት መንጋጋ አሳልፈን አንሰጥም። ያሬዶ አንተ እንዳልከው ሰዎች በሚዲያ ላይ የተመለከቱት ሌላን ሀሳብ ብቻ ነው። እዛ ምድር ላይ የነበረውን እውነታ ብዙዎች አልተመለከቱም እና ያንን ነገር በቻልነው አቅም ሌሎችም ሰዎች እንዲያዩት፣ ሌሎችም ሰዎች እንዲያውቁት፣ እንዲረዱት ደግሞ መልእክቱን የማዳረስ ሁሉም ሰው እንዲያደምጥ የማድረግ ኦርቶዶክስ የሆነ ግዴታ አለብን። በአጭሩ በዚህ አጋጣሚ የተፈለገው ትልቁ ነገር ምንድን ነው? ስለ ቤተክርስቲያን ድምፅ የሚሆኑ እነዚህ ወንድሞች፣ ያሬዶ አንተ እንደምታውቀው ቲክቶክ ከጀመርንበት ጊዜ ጀምሮ እኛ በተለይ በዕቅበተ እምነቱ ዙሪያ ነው ስናገለግል የነበረው እና ለቤተክርስቲያን ድምፅ እየሆኑ እስከ መታሰር ድረስ፣ በጣም እስከ መደብደብ፣ በህይወታቸው በጣም ብዙ ዋጋ እስከ መክፈል ድረስ የደረሱ በጣም ብዙ ወንድሞች ናቸው እነዚህ ወንድሞች። እና እነዚህን ቀስ ብሎ እንደምንም ከሆነ ነገር ጋር አያይዞ በዚህ አጋጣሚ ያያም ጭምር ማለት ነው፣ እነ ያያ ዘልደታም የማንደራደርበት ወንድማችን ነው። ምንም አይነት ጉዳይ ከኛ ጋር የሚለያይ ሀሳብ ሊያነሳ ይችላል። ከኛ ጋር ቅር ሊሰኝ በነገሮች ላይግባባ ይችላል። በአጭሩ ግን እኛ ወንድሞቻችንን ለጠላት መንጋጋ አሳልፎ ከሚሰጥ አካል ጋር በፍጹም አብረን አንቆምም ነው። ወንድሞቻችን የኛ ልጆች ናቸው። ቤተክርስቲያን ፍርድ ቤት አይደለችም። መመለስ ካለብንም አለ ቤተክርስቲያን ውስጥ መመለስ ያለበት አካል፣ መመከርም ካለባቸው አለ ቤተክርስቲያን ውስጥ የሚመክራቸው አካል። ከዛ ውጪ እንዲህ አይነት አጋጣሚዎችን ተጠቅሞ ደግሞ ወንድሞችን ወደሆነ ጉድጓድ ለመጣል የሚሞከረው ዘመቻ በጣም ከባድ፣ በጣም ልንጠነቀቀው የሚገባ ስለሆነ ኦርቶዶክሳውያን ሁላችሁም ከወንድማችን ባሮክ ጎን ልትቆሙ ይገባል። በቻላችሁት አቅም ለእሱ ድምፅ ልትሆኑ ይገባል። በእንደዚህ አይነት ጉዳይ ሁላችንም ኦርቶዶክሳውያን ልንደራደር አይገባም። ያሬዶ በቻልነው አቅም እስኪ ቀጣይም live ስንገባ በእነዚህ ሀሳቦች ላይ እናወራለን።
ጥሩ፣ እንዲሁም ብሩኬን ያወሩትና መጥቶ ምክንያቱም በሱ side ያለውን ነገር እየሰማን አይደለም። አሁን ፕሮቴስታንቶቹ እያደረጉ ያሉት ነገር እኔ እንደታዘብኩት ወደ ብሩኬ ነገሩ እንዲዞር እያደረጉ ነው። ይሄ ትክክል አይደለም። ብሩኬ እንኳን ቢያጠፋ ብሩኬ መዳኘት የምንችለው እኛው ነን።
ትክክል።
ልጅቷ ግን ያጠፋችው የበደለችው ቤተክርስቲያንን ነው። ስለዚህ የተበደለች ቤተክርስቲያን እያለች ያችን ነገር divert ለማድረግ መሞከር ትክክል አይደለም። በቃ ፕሮቴስታንት እንዲህ ነው እየተባለ ስለነበረ ያንን divert ማድረጊያ ብሩኬ ይጠቀሙ ነው። እና እንዳሉትም በዚህ አጋጣሚ እነ ያያ ዘልደታን እነ ብሩኬ ሌሎቹንም በማወቅም ሆነ ባለማወቅ አንዳንድ ሰዎች በዚህ የፕሮቴስታንቶች በሚያቅዱት ተንኮል ውስጥ እየተሳተፉ ነው ያሉት። So ምንድነው የሚሻለው? ሁለቱም በደንብ መለየት ያስፈልጋል። የልጅቷ ጥፋት መታረም ያለበት በህግ አግባብም በቤተ ክርስቲያናዊም ስርዓት መሰረት መታረም፣ በሁለቱም መዳኘት አለበት። የብሩኬ ደግሞ የእኛ ጉዳይ ነው። መጥቶ ግን ሙሉን ነገር ቁርጥርጥ ባለ ቪዲዮ ሳይሆን ሙሉ የነበረውን ነገር በደንብ ሙሉ የነበረውን ነገር ማየት ስላለብን ከቻሉ እንዲሁም እርሶ እንትን ቢሉ ጥሩ ነው፣ ይሄን arrange ቢያደርጉ። ምክንያቱም አጀንዳው ሁሉ ተቀየረ። አሁን የልጅቷ topic ተረሳ፣ ልጅቷ ያጠፋችው ጥፋት ተረሳ። ጭራሽ እንደውም እነሱ ሰብስበው እሷን ጎሽ ጎሽ የማለት ነገር ነው ትናንት ያየሁት እና ብሩኬን የማጥቃት ብሩኬ ላይ ወደ ማዞር የማለት ነገር፣ ይሄ ደግሞ አግባብ አይደለም። So በዚህ ጉዳይ ላይ I think እኛም በደንብ ነቅተን እውነታውን እንዲወጣ፣ እውነታውን እንዲታይ ማድረግ አለብን። የልጅቷ ጉዳይ ግን በህግ አግባብም እንዲያዝ፣ በቤተክርስቲያን ቀኖና ስርዓትም እንዲያዝ እንጂ ይሄ ቲክቶክ ላይ ቪዲዮ ሰርቼ ይቅርታ ጠይቄያለሁ የሚለው ነገር አያዋጣም፣ ትክክልም አይደለም። ልጅቷ ራሱ የምታወራውን ነገር በቅጡ የምታውቅም አይደለችም። 666ቶች እንዲያደርጉኝ ትላለች፣ መልሳ ደግሞ ስለ ማርያም ቀደርኩ ትላለች ተናድጄ፣ መልሳ ደግሞ እኔ ከቤት ወጥቻለሁ ትላለች፣ መልሳ ደግሞ እቤቴ ነው የምኖረው ትላለች። መልሳ ማንም ይቅርታ አልጠይቅም ያለችበት ይላል። መልሳ ደግሞ እኔ ኦርቶዶክስ ያሳድጋኛለች ትላለች። ይሄ የተምታታ የድራማ ህይወት ምንም አይጠቅምም እና እችን አይዞሽ አይዞሽ የሚሏትም ምንም አይጠቅሟትም። ምንም እኔ ለምሳሌ የፕሮቴስታንት የሆነ ነገር አበላሽቼ የእነሱ መገለጫ የሆነ ነገር ቀዳድጄ ምራቄን ተፍቼ ባረግ እነ ዲያቆን ሌሎችም እና ሌላው ኦርቶዶክሲያን እኔን ልትከቡና ልትጠብቁ አይገባም። ትክክል አይደለህም፣ ብልግና ነው፣ ነውር ነው። ሂድና ቤተክርስቲያን ይቅርታ ጠይቅ። ሂድና በህግ አግባብ መዳኘት አለብን፣ ተዳኝ። ይሄ አይጠቅምህም ብላችሁ ይሄን ነገር ልታስረግጡና ይሄን ነገር ልታረጉ ነው እንጂ የሚገባው ክብብ አድርጎ በቃ ምንም እንትን የለውም እስቲ እያሉ ማለቱ አግባብም አይደለም እና I think እኛ እዚህ ላይ በደንብ መስራት አለብን። ዲያቆን እስቲ ተነጋገሩና ነገ ከነገ ወዲያ ቤት ከፍተን በእርሶ ቤት የሚሆን በእኔ ቤት ይሄን ነገር በደንብ ልጅቷን ብትመጣ ራሱ ደስታዬ ነው። ልጅቷን ካገኟት።
ያሬዶ፣ አይ ያው እኔ በግሌ ቤተሰቦቿ በነገሩ ጥሩ መረዳት አላቸው። ከኛ ጋር ማውራቱ ጥቅም እንደሌለው፣ ለምሳሌ ቪዲዮም ሰርቶ ይቅርታ መጠየቁ ጥቅም እንደሌለው በቻልኩት አቅም ነግሬያቸዋለሁ። እሷ ጋር ትንሽ ያለመረጋጋት ነገር አለ፣ መረጋጋት የለም እና ቪዲዮ ሰርቼ ይቅርታ ብል ይሻላል ምናምን አይነት ነገር ነው ያለው። ዞሮ ዞሮ እሷ ቪዲዮ ሰርታ ይቅርታ የሚለውን ቪዲዮ ብትሰራም ከነገሮች ለማምለጥ ነው የሚል ኦርቶዶክሳዊ ቁጥር ብዙ ነው። ስለዚህ በቻለችው አቅም ቅድም እንዳልነው ልክ ከዚህ ቀደም አንዲት እህት ቤተክርስቲያን ይቅርታ በጠየቀችበት መንገድ ቤተክርስቲያን መሬት ላይ ያለች ወደ ታች ተወርዶ ወደ ቤተክርስቲያን ተኪዶ በደብዳቤ ይቅርታ ቤተክርስቲያን ልትል ይገባል። ከዛ በመቀጠል ወንድሞቻችንን ደግሞ የመጠበቅ ስራውን ሁላችንም እንሰራለን። እስኪ እናወራና አዲስ ነገር ካለ ወይ ነገም ወይ ጠዋትም ወይ ማታ አንዳንድ ነገሮችን እንትንላለን። ያሬዱ።
በጣም ጥሩ። በተለይ ብሩኬ በእናታች የልጅቷ እናት ፈቅደውለት እንደገቡ ጠይቀው በጨዋ ደንብ መግባት እንችላለን እኔ ብለው ፈቅደውለት እንደገቡ፣ አብረውም ጸበል ጻዲቅ እንደቀመሱ፣ ተመራርቀው እንደተለያዩ ይሄ ሁሉ ያለውን ነገር አላየንም። በቪዲዮ የተቆረጠችውን ያየ ነው። ይሄን ቪዲዮ ደግሞ ብሩኬ በደንብ አድርጎ ቢለቅልን ቢያሳይ ጥሩ ነው ብዬ አምናለሁ። ምክንያቱም እኔ አሁን አሜሪካ ሀገር ነው የምኖረው። አንድ ፖሊስ መጥቶ በርን ክፈት ሲለኝ እሺ ብዬ ከከፈትኩኝ ህገወጥ አይደለም ፖሊሱ። Okay፣ በር ልግባ ፈቃደኛ ነህ ሲለኝ አዎ ፈቃደኛ ነኝ ግባ ካልኩት ምንም ይሄ ፖሊስ ህገወጥ ነገር አልሰራም። በሬን ሰብሮ ከገባ አዎ ህገወጥ ነው። ግን ልግባ ወይ ብሎ ጠይቆ አዎ ግባ ብዬ በሬን ከፍቼ ካስገባሁት በኋላ ግን እንዴ ህገወጥ ነው የሚባል ነገር የለም። ስለዚህ ይሄን ሁሉ አላየንም እና ልጅቷ ታማሚ ናት፣ በሽተኛ ናት፣ የምታደርገውን አታውቅም እያሉም መቀባባቱም fair አይደለም። ብዙ ውሸቶች አሉ። በተለይ በልጅቷ side ላይ ያየኋቸው ገና ፕሮቴስታንት ከሆንኩኝ 3 ዓመቴ ምንድን ነው 3 ወሬ ምናምን የሚል ነገር ሰምቻለሁ። ይሄም ትልቅ ውሸት ነው። በጣም ውሸት ነው ይሄም። እና ለማንኛውም ብሩኬን በደንብ አድርጎ ያለውን ነገር ጥርት አድርጎ ያለውን ነገር ቢያሳይ ጥሩ ነው ብዬ አምናለሁ። እናትየዋ በተለይ cooperate አድርገው ግቡ ብለው ፈቅደው ራሳቸውን ነግረው እነ ብሩክ አዎ ግቡ ችግር የለውም ብሎ አስገብተው ከሆነ ፕሮቴስታንቱ ጋር ይሄ በር ሰብሮ ገባ፣ በር ገንጥሎ ገባ እየተባለ የሚነገረው ውሸት ሁሉ ጥርት ያለ ነገር ይኖራል እና ያጠፋችውን ልጅ ለመሸፋፈን ብሩኬን መጠቀም አግባብ አይመስለኝም። ኦርቶዶክሲያንም ይህንን ነገር ለይተን ልናቅ ይገባል። ይሄን ነው የምለው ዲያቆን።
እሺ ያሬዶ እናመሰግናለን። እግዚአብሔር ያክብርልን። ነገ ማታ ነው live ምናልባት የምገባው። ቀን ላይ ካለ አንተም አንተ ጋር መተን አንዳንድ ነገሮችን እናወራለን። ከቻልን ለባሮክም በውስጥ እንጽፍለትና እንግዲህ የሚችል ሰዓት ላይ ወደኛ live መጥቶ እንዲያወራ እናደርጋለን። ያሬዶ ነገ የምትገባ ከሆነ በቃ share አድርግልን።
እኔም እመጣለሁ።
በቃ የምችል ከሆነ እገባለሁ፣ ካልሆነም እርሱ እኔ አሁን እኮ ስለማላቅ ነው ስልኩንም የለኝም። ያግኙትና ብሩክን የብሩኬን ደግሞ side ያለውን ነገር በደንብ ይጣራ። እሱ መጥቶ የሚንገረን ቪዲዮዎችን የሚያሳየን፣ ምክንያቱም በጣም ብዙ ውሸቶችም እየተዋሹበት ስለሆነ ማለት ነው። እና ይሄን arrange አድርጉና ይንገሩን። እኔ ከቻልኩኝ እከፍታለሁ፣ ካልሆነ ደግሞ እርስዎ ከፈቱ እመጣለሁ።
እሺ።
አንዳችን ጋር እናደርጋለን፣ ችግር የለውም።
እሺ ያሬዶ።
እሺ ዲያቆን፣ እግዚአብሔር ይስጥልን፣ እናመሰግናለን።
እሺ ያሬዶ፣ ሰላም ሁንልን። የኔ ተወዳጆች፣ ነገ እንደ እግዚአብሔር መልካም ፈቃድ ማታ 5 ሰዓት ላይ እንገናኝ። ማን ነው 3 ሰዓት ላይ ምንድን ነው? ምን ሆኜ ነው 5 ሰዓት ያልኩት? ማታ 3 ሰዓት ላይ እንገናኝ። እንደ እግዚአብሔር መልካም ፈቃድ የተለያዩ ሀሳቦችን አንስተን እናወራለን እና የነገ ሰው ይበለን። እወዳችኋለሁ። የጌታችን ኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ደህና እደሩ። አሁን በቃ ከቤቴ ሁላችሁም በጌታ ሰላም ውጡልኝ። ሁላችሁም። እኛም እንወዳለን። ኧረ አውቃለሁ አውቃለሁ። ሁላችሁንም እወዳችኋለሁ። አንወጣም በሉ ውጡ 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 ውጡ። ስለ መድኃኒዓለም ደህና እደሩ።